ታዲያስ አዲስ።
ቁርአን ውድድሩ ዛሬ በሚገርም ሁኔታ በአዲስ አበባ ስቴዲየም ተጠናቋል። ደስ በሚል ድባብ።
አዎ፣ በጣም ደስ የሚል ድባብ ነበረው። ስለሱ እናወራለን አይደል? ዓለም አቀፍ ነው ደግሞ የቁርአን ውድድር የተካሄደው በዚሁ በአዲስ አበባ ስቴዲየም።
ስለዚህ እንዴ ሙሉ መረጃ ይሰጠናል።
አሸናፊዎችም ተለይተዋል።
ኡስታዝ አቡበከርን ደወል እናደርግና የታዲያስ አዲስ ቤተሰብ ነው። ሁሌም አዳዲስ ነገሮች ሲኖሩ እንዲሁ እንደዋወላለን። እንግዲህ የዘውትር የታዲያስ አዲስ ተባባሪ ናቸው ኡስታዝ አቡበከር፣ ደወል አድርገናል። ሀሎ እስኪ።
ኡስታዝ እንዴት ኖት? እንዴት ዋሉ?
አልሐምዱሊላህ። እንዴት ዋላችሁ?
ሰላም ነው?
ሰላም ነው። ሰይፍሻ ታዲያስ ሰላም ነው?
አለሁ አለሁ ይመስገን። በጣም ስለምንቀራረብ አንቱ እያልኩኝ አንተ ይምታታብኛል።
አንተ ነው የሚቀርበው።
ጥሩ አለፈ?
ጥሩ አለፈ። በጣም ማሻአላህ፣ በጣም ደስ የሚል ነበር። አልሐምዱሊላህ ቆንጆ ዝግጅት ነበረ።
እንዲህ አይነት ውድድሮች ለመጀመሪያ ነው አይደል በሀገራችን ሲደረግ?
ለመጀመሪያ ጊዜ በ international ደረጃ በሀገር ውስጥ በተለያዩ ጊዜያቶች እዚሁ እንደ አካባቢ ዝም ብሎ አዲስ አበባ ላይ የሆነ ቦታ ላይ ይካሄዳል። በራሳቸው እዚሁ መርከዝ ያላቸው ማለት center ያላቸው ያዘጋጃሉ። አይደለም በዓለም ደረጃ በአፍሪካ ደረጃ ተካሂዶ አያውቅም። ሌሎች አፍሪካ ሀገራቶች ላይ በጣም ትልልቅ ሴኔጋል፣ ሌሎችም ትልልቅ ሀገራቶች ላይ ናይጄሪያ፣ ግብጽ፣ ሁሉም ላይ ይካሄዳል። International ውድድር አላቸው። ኢትዮጵያ ግን በታሪክ ለመጀመሪያ በሚባል ደረጃ ነው ዛሬ የተካሄደው።
ከስንት ሀገሮች የተውጣጡ ተወዳዳሪዎች መጡ?
ከ56 ሀገር።
Wow! እንዴት ነበርን እኛ?
ወላሂ በጣም ጥሩ ነው። ያው ግን ለጊዜው እድሉ እኛ ጋር አልመጣ።
ችግር የለም።
ታበልጠናል። ግን ጥሩ ተወዳዳሪ ነበረን። የመጨረሻው ፉክክርም ላይ የደረሰ አንድ ከሶማሌ ክልል የመጣ ልጅ ነበር። እሱ ጥሩ ደረጃ ይዞ ኢትዮጵያን ወክሎ ገብቷል። በውጤት ደረጃ ግን ያው የመጀመሪያውን በቁርአን ውድድሩ ያሸነፈው የጆርዳን ዜግነት ያለው ከጆርዳን የመጣ ልጅ ነው። በአዛን ደግሞ አዛን እንግዲህ ያው የኢትዮጵያ መገለጫ ነው ብለን እናምናለን። ቢላል ከኢትዮጵያ ስለሆነ አዛን መጀመሪያው ሙአዚን የሚባለው እሱ ነው። እሱ እንኳን እድሉ አልገጠመንም። እሱም ከሊባኖስ የመጣ በአዛን ውድድሩ ሊባኖሳውያን ያሸነፈው። ግን ጥሩ ተሳትፎ ነበረ። በጣም ሰፊ ዝግጅት ከብዙ ሀገራቶች ብዙ የተለያየ እንትን ያላቸው ወንድሞች መጥተዋል። እንደ ሀገር ሀገርን በሁለንተናዊ ማንነት ኢትዮጵያን ሊያሳይ በሚችል መልኩ ነበር ዝግጅቱና ጥሩ ነበር።
ምናልባት ዘንድሮ ላይ ቀናን ይችላል። ወደፊት ደግሞ ልናሸንፍ እንችላለን። ውድድሩ በሰላም ተጀምሮ በሰላም መጠናቀቁ በራሱ ደስ ይላል። ከዛ ውጭ እርስ በርስ የማቀራረብ ሌሎች እንግዲህ ከተለያዩ ዓለማት የመጡ ተወዳዳሪዎች ናቸው እና ያሉት ስለ ሀገራችንም ይሄ እኮ ራሱን የቻለ የገጽታ ግንባታ ነው ሊባል ይችላል።
በትክክል ያው እንደ ሀገር እንደ ኢትዮጵያ ሁልጊዜ ላለው እኔ እንግዲህ እስልምናን ስታስብ ኢትዮጵያን አለማሰብ አይቻልም። ኢትዮጵያ ያለ ማለት እስልምና እንግዲህ በመጀመሪያው ፈተናዎች ወቅት ለብቸኛ መጠጊያ የነበረች ሀገር ናት ኢትዮጵያ። ለሰላም፣ ለእኩልነት፣ ለእምነት ነጻነት፣ ለሰዎች ክብርና ሰው በሰውነቱ በአስተሳሰቡ በአመለካከቱ የማይገፋባት ሀገር ሆና ሞዴል ሆና መታየት የቻለች ሀገር ናት። የዛ ተምሳሌት ሀገር ነቢዩ ባልደረቦቻቸውን የላኩባት ሐዋርያዎቻቸውን ሁለት ጊዜ ነው የመጡት። የነቢዩ ሂጅራ መዲና ነው ይባላል። የመዲናው አንድ ጊዜ ነው የተደረገው። የኢትዮጵያ ብቸኛ ሂጅራ የተደረገበት የኢትዮጵያ ነው። ሁለት ጊዜ የተደረገበት ሁለት ጊዜ ነው የነቢዩ ሰሃባ ኢትዮጵያ ምድር ላይ የመጡት። እነዚህ ታሪኮቻችን ቢላል ከዚህ መሆኑ መሰል ተያያዥነት ያሉት ታሪኮቻችንን በትክክል ማሳየት ባለብን ደረጃ አሳይተናቸው እንደ ሀገር እንደ ገጽታ ግንባታ ያልተጠቀምንባቸውን ክፍተቶቻችን የምንሞላበት ከዛም አልፎ ከመላው ዓለም የሚመጡ ሰዎች ኢትዮጵያን በዚህ ደረጃ አያውቋትም፣ አይታወቅም። ያው እንደ ኢስላም ሁልጊዜ ታሪኩን ሲያስቡት መላው እስልምና ዓለም በዓለም አልእስላም ላይ ወይም እስልምና ዓለም ተብሎ የሚባሉ ሀገራቶች ሁሉ ኢትዮጵያ ዕዳ አለባቸው ነው የምንለው እኛ። እዚህ ለእስልምና ላበረከተችው አስተዋጽኦ ዕዳ አለባቸው። ይችን ሀገር ማወቅ፣ መተዋወቅ፣ ለዚች ሀገር ጥቅም እድገት አስተዋጽኦ ማበርከትና ግንኙነቶችን ማስተካከል፣ እነዚህ ደግሞ በትክክል ሀገሯን፣ መሬቷን፣ ማህበረሰቡን መገናኘትና ማየት ትልቅ ዋጋ ስላለው ያንን ታሳቢ በማድረግ እነዚህ የመጡት ሰዎች ትልልቅ ደካቲራዎች፣ የቁርአን ምሁሮች መጥተዋል። ዳኞቹ ዓለም ላይ ትልልቅ ቁርአን ውድድሮችን የሚዳኙ ናቸው። ከመላው ዓለም ነው የመጡት። ከተለያየ ዓለማት ከአሜሪካ የመጣለ፣ ከቱርክ የመጣለ፣ ከአልጄሪያ የመጣለ፣ ከየመን የመጣለ፣ ከተለያየ ሀገራት ነው የመጡት። እነዚህ ሁሉ አካላቶች መጥተው እዚህ መጥተው መሬት ላይ ወርደው ጎብኝተዋል። ኢትዮጵያ ያለችበትን ተጨባጭ እንጦጦ ፓርክ ሂደዋል። እዚህ ሸገር የተለያዩ ቦታ እየሄዱ እንደ ሀገር ሀገርን ማየት ኢትዮጵያ ያለችበትን ተጨባጭ፣ ማህበረሰባችን ያለውን የእርስ በርስ መልካም ግንኙነትና ትስስር፣ ይሄንን የኢትዮጵያን ትክክለኛ ገጽታ ማሳየት የሚችሉ መልእክቶችን ማስተላለፍና impress ነው የሆኑት። ዛሬ መድረክ ላይ አንዱ ተወካይ የአልጄሪያው ከዳኞቹ አንዱ ንግግር አድርጎ ነበር። በንግግሩ ላይ ይህንን የሚያሳይ ነገር ነው የገለጸው። በዚህ አይነት ክብር ኢትዮጵያ ላይ መጥተን እንደ ኢትዮጵያ አይነት ሀገር ላይ በዚህ በመገኘታችን እድለኞች ነን በሚል በጣም ደስ በሚል መልኩ ነው ያለፈውና ይሄ የእርስ በርስ ትስስሩን፣ ሀገራዊ ገጽታውንና ሌሎች ተያያዥነት ያላቸው ነገሮችን ሁሉ ማሳየት የሚችል ትልቅ የሆነ መልእክት ያለው እንትን ነው ፕሮግራም ነበር።
የጊዜ ገደብ ተሰጥቶታል። ምናልባት የሚቀጥለው ዙር ደግሞ መቼ ነው የሚካሄደው፣ የት ነው የሚካሄደው የሚሉ ነገሮች ተቀምጠውለት ይሆን የዛሬ የተጠናቀቀው?
አዎ፣ እንግዲህ አሁን እንደ መጀመሪያ ተሞክሮ ስለሆነ የተለያዩ እንዳልነው አሁን ትናንት መሆን የነበረበት ነገር ሳይሆን ቀርቷል። በነበሩ የተለያዩ ክፍተቶች መስተካከል የነበረባቸው ስራዎች ነበሩ፣ ሳይስተካከሉ ቀርተው እነዛ ታርመው ተሰርቷል። ዛሬ በውጤታማ ሆኖ በሚገርም መልኩ በስራ ቀን ሙሉ ስቴዲየም ሞልቶ ህዝቡ ተሳትፎ ነው የተደረገው። ይህም ፕሮግራም በትክክል ተገምግሞ በቀጣይ ዓመት ወይም ደግሞ በአመትም ይሁን በ2 ዓመት እንደ ሀገር ኢትዮጵያን በሚመጥን አቅምና ልክ በኢትዮጵያ ሙስሊሞች ባላቸው ቁጥርና አቅም ደረጃ ኢትዮጵያን ማሳያ የሆነ ትልቅ ተምሳሌታዊ የሆነ ፕሮግራም እንዲዘጋጅ በስፋት ይሰራበታል። ይሄንን እንደ መጀመሪያ እንደ ሙከራ ተደርጎ ከዚህ ብዙ ነገሮች ታርሞና ተሞክሮ ተወስዶ ያንን ታሳቢ በማድረግ ከዓለም አቀፍ ውድድሮች ጋር ታሳቢ አድርጎ እነሱ ጋር በማይገጭ ሁኔታ ሌሎችንም ሀገራት ተሳታፊ ከ100 ሀገራቶች በላይ ሊሳተፉበት በሚችሉበት ሁኔታ እና ተያያዥነት ባላቸው ጉዳዮች ያንን ተሰርቶ በዛ መልኩ እንግዲህ እንደ አካባቢም እንደ ቦታም እንደ ጊዜም ያ ከተሰራ በኋላ የሚወሰን ይሆናል ማለት ነው። በቀጣይ ይሄ ይፋ ይደረጋል ኢንሻአላህ።
ምናልባት በቀጣይ ውድድሮች ላይ የተሻለ ውጤት ለማምጣት የሀገር ውስጥ የቁርአን ውድድሮችንስ ለማስፋፋት ምን ታስቧል ኡስታዝ?
አዎ፣ እንግዲህ አሁን እዚህ ሀገር ላይ ብዙ የቁርአን center ኦች አሉ። ኢትዮጵያን እየወከሉ አሁንም በአሁኑም በነበሩ የተለያዩ ዓለማቶች ላይ በነበሩ ውድድሮች ላይ ኢትዮጵያኖች ተሳትፈዋል። ውጤትም አግኝተው የመጡ አሉ። ኳታር ላይ የተወዳደረ ልጅ ውጤት አግኝቶ መጥቷል። ፓኪስታን ላይ የሄደ ልጅ ነበረ። ሌሎችም አካባቢዎች ላይ ይሄዳሉ። አሁን ምንድን ነው እንደዚህ አይነት ተሞክሮች ልጆችንም የበለጠ አቅም ማሳደግና በትክክል ምን ያህል መስራት እንዳለብህ የሚያሳዩ ጥብቅ ተሞክሮችን ነው የምታየው። የበለጠ እድሉ ኑሯቸው የሰሩ ሀገራቶችና ተሞክሮችን እንደ ሀገር ወደ እኛ ማምጣት የምንችልበትን ስራ የሚያሳይ ስራ ለመስራት ነው ይሄ እድል ይሆናል ብለን የምናስበውና ልጆቹን ያነቃቃል። ሀሳቦችን የቁርአን ትምህርት ቤቶች የበለጠ ምን መሰረት አድርገው መስራት እንዳለባቸው ማሳያ ነው። ልምድ ልውውጥ የሚደረግበት፣ የሚቀስሙበት ዓለም አቀፍ ውድድሮች ወይም ደግሞ ምን አይነት አቅምና ምን አይነት ነገር ዝግጅት እንደሚፈልጉ በትክክል ማሳያ የሆነ መገለጫ ያላቸው ነገሮች ነው የሚሰራበት ሊሆን ስለሚችል ለቀጣይ የበለጠ እንጂ አልሐምዱሊላህ ከአሁን በፊት እኛ ዛሬ አይደለም ከ20 ዓመታት በፊት እኔ ልጅ ቁርአን በምንቀራበት ጊዜ ከኢትዮጵያ ሄደው መካ ላይ ሁለተኛና ሶስተኛ ከደሴ የወጡ ልጆች፣ እኔ ጋር አብረው የቀሩ ልጆች መካ ላይ ሄደው ሳዑዲ አረቢያ ላይ በ100 ሀገራት ተወዳድረው ሁለተኛና ሶስተኛ የወጡ ልጆች የኢትዮጵያኖች አሉ፣ አውቃለሁ። የኔ ጓደኞች። እንችላለን። በትክክል ጉዳዮቹን በትክክል መያዝ ከቻል ኢትዮጵያን ሊያስጠራ የሚችል፣ ኢትዮጵያን እንደ ማንነታችን እኛን ሊመጥን የሚችል ውጤት ይዘን መውጣት የምንችልበትን ስራ መስራት እንደምንችል ማሳያ ስላለን እነዚህ ተሞክሮች ደግሞ የበለጠ ጉጉትን እንደገና ቅናትን፣ በጎ ቅናትን አሳድረው የበለጠ በሀገራችን ላይ የሚደረጉት ሽልማቶችም የሚደረጉትም ውድድሮችም ውጤታማ ሆነ ለመውጣት የበለጠ የሚያሰሩ ይሆናሉ እና ትልቅ ተሞክሮ ነው የሚወሰደው ብዬ አምናለሁ።
የአድማጭ ጥያቄ ነው ለስንብት ኡስታዝ አቡበከር። ብዙ ጊዜ ውድድሮች ሲኖሩ ዳኝነት ላይ የተለያዩ ቅሬታዎች ይነሳሉ። የዘንድሮ ውድድር ከዛ አንጻር እንዴት ነበር ተብለሃል?
አዎ፣ እንግዲህ እንትን ይሄ ዳኝነቱ ላይ እንግዲህ እኛ በአጠቃላይ በ international ደረጃ ታዋቂ የሆኑ ዳኞች ነው የመጡት። ዳኞቹ በጋራ ተስማምተው፣ ዳኞቹ ከአንድ ሀገር አይደለም፣ ከተለያየ ሀገራት ላይ በቁርአን ዶክትሬት የተለያየ የቁርአን እውቀቱ ማዕረግ ያላቸው ዓለም አቀፍ ውድድሮችን የሚዳኙ ዳኞች ናቸው። እነዛ ሰዎች የመጡት ዳኞች ሁሉም በጋራ የተስማሙበትን ከፍተኛ ውጤት አግኝቶ በጋራ ውጤት የተሰጠው ነው አሸናፊ እንዲሆን የተደረገው። ይሄ ከሚደረጉ ውድድሮች መለኮታዊ መንፈሳዊ ማንነትም ስላለው ለአላህ ተብሎ የሚደረግ ነው። ሰዎችን ከዛ ከትክክለኛ ካላቸው አቅምና potential በመነሳት ብቻ የሚሰጥ ውጤት ነው የሚሆነው። ለሌሎች ማበረታቻው እንዳለ ሁሉ ሁልጊዜ የሚደረገው መንፈሳዊ ውድድር ላይ ሁሉም አሸናፊ ናቸው። ግን አንድ ሰው አሸናፊ ሆኖ መውጣት ስላለበት ውድድር ስለሆነ ግን ለዛ ሲባል ዳኞቹ ተጨንቀው በጣም ለፍተው ነው የሚሄዱትና በአፍሪካ ደረጃ በሀገራቸው የተለያዩ በአመት የሆኑ ትልልቅ ዝግጅቶችን ሰብሳቢ የሆኑ፣ አንደኛው ቱርካዊ በአሜሪካ ላይ ትልቅ የሆኑ የቁርአን ኢንስቲትዩትን የሚመሩ ሰዎች ናቸውና international ዳኝነት ያላቸው፣ የታመነባቸው፣ አቅማቸው ብቃታቸው የተመሰከረላቸው ሰዎች ናቸው። ያን አይተውና ተወዳዳሪዎቹም በዛ በደስታ በተሰጣቸው ውጤት ተደስተው አመስግነው ነው እንግዲህ የጨረስነው።
ደስ ይላል በጣም ኡስታዝ አቡበከር፣ ስለ ዛሬ ውድድር ስለሰጠን መረጃ ከልብ እናመሰግናለን። መልካም አመሻሽ ብለናል።
አሚን። ለሁላችን ሰፊ እናንተንም አመሰግናለሁ። Thank you። መልካም thank you። መልካም።